ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 20 2017 ዓ.ም ረፋድ ዜናዎችን ይዘንላችሁ ቀርበናል። ዋልታ ከፋና ጋር ከተዋሃደ በኋላ በርካታ የስራ ቅጥሮች በትውውቅ እየተፈጸሙ ነው ተብለዋል። በሸዋ ቀጠና እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን የአማራ ፋኖ በወሎ ቤተ አማራ ደግሞ ለትግራይ ሕዝብ መልእክት ሰደዋል። በደብረ ብርሃንና በዙሪያዋ ከባድ ውጊያዎች ተካሂደዋል። ህወሓት ለብልጽግና ሰዎች በሰጠው ምላሽ ሊበሏት ያሰቧትን አሞራ ጅግራ ይሏታል ሲል ብልጽግና ጦርነት ሊከፍትበት ማሰቡን ጠቁመዋል። ፕሬዚዳንት ዘለንስኪ አርብ ወደ ዋሽንግተን አቅንተው ከፕሬዚዳንት ዶናልድ ትራምፕ ጋር እንደሚገናኙ ተነግሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የገቢ ማሰባሰቢያና አማራዊ ውይይት በቺካጎ። ማንነቱ መገደያው፣ አበርክቶቱ መሳደጃው የሆነው የአማራ ሕዝብ ታሪክ ይቅር የማይለው ግፍ እየተፈጸመበት ነው። ይህ ግፍም ሕይወትና ንብረቱን እያሳጣው ነው። ታዲያ ቤቱ ለነደደው የአማራ ገበሬ፣ አስኳላ ቤቱን ላጣው ተማሪ፣ ጦር ለታወጀበት አገር ሰሪ የወገን እጅ አያጥርም። ትናንት አርሶ ያበላን ገበሬ ሰብሉ በከባድ መሳሪያ ወድሟልና ዛሬን እንዲሻገር የእኛን ድጋፍ ይፈልጋል። በመሆኑም በሰሜን አሜሪካ ቺካጎ ቅዳሜ March 1 2025 ከቀኑ 3 ሰዓት እስከ ምሽቱ 11 ሰዓት PM ታላቅ የገቢ ማሰባሰቢያ ዝግጅት ተሰናድቷል። በመርሃ ግብሩ ከገቢ ማሰባሰቡ መሳ ለመሳ በወቅታዊ የአማራ ትግል አካሄድ ላይ ውይይት ይደረጋል። ኢንጂነር ይልቃል ጌትነትና ጋዜጠኛ መዓዛ መሐመድ ደግሞ ተጋባዥ እንግዶቻችን ናቸው። የፋኖ መሪዎችም ሐሳባቸውን ይዘው ይገኛሉ። አድራሻ 2845 West Devon Avenue፣ ቺካጎ ኢሊኖይ፣ zip code 60659፣ Creation Culture Center ቺካጎ። አዘጋጆቹ ደግሞ የአማራ ማህበር በቺካጎና ጊዜያዊ የሀብት አሰባሳቢ ኮሚቴ ናቸው። ኑ በአማራ ጉዳይ እንወያይ፣ ወገኖቻችንን እንደግፍ። አማራ ያሸንፋል።
ዋልታ ከፋና ጋር ከተዋሃደ በኋላ በርካታ የስራ ቅጥሮች በትውውቅ እየተፈጸሙ ነው ተባለ። ፋና ብሮድካስቲንግ ኮርፖሬት በቅርቡ ከዋልታ ሚዲያና ኮሚኒኬሽን ማዕከል ጋር ውህደት መፈጸሙን ተከትሎ በርካታ ህገወጥ የሆኑ የትውውቅ የስራ ቅጥሮች እንደተፈጸሙ ሰራተኞች ተናግረዋል። እነዚህ ሰራተኞች ለመሰረት ሚዲያ በሰጡት ጥቆማ ፋና ውህደቱን ተከትሎ አብዛኛውን ነባር ጠንካራና ታታሪ የሚባሉ ሰራተኞቹን ያገለለ የደረጃ ሹመት ሰጥቷል ብለዋል። በሹመቱ 95% የሚሆነውን ቦታ ያገኙት የቀድሞዋ የፋና ብሮድካስቲንግ ባልደረባ የአሁኗ የቱሪዝም ሚኒስትር ሰላማዊት ካሳ የቅርብ ወዳጆች ናቸው የሚሉት ሰራተኞቹ ከዳይሬክተር እስከ ስራ አስፈጻሚነት ደረጃ እንዲሾሙ የተደረጉት በዚህ መልኩ መሆኑን አስረድተዋል። ቀደም ሲል ለሀገርና ለተቋሙ በታታሪነት የሚሰሩ ሰዎች እንዲገፉ ምክንያት ሆኗል በተባለው አካሄድ ዙሪያ አስተያየት የሰጡን አንድ የተቋሙ ሰራተኛ እንደ በቀል እንዳያድጉና እንዲገፉ የተደረጉ በርካቶች ናቸው ብለዋል። በሌላ በኩል ካለምንም መስፈርት ብቃትና ለዘርፉ ልምድ ሳይኖራቸው በስራ አስፈጻሚነትና በዳይሬክተርነት እንዲሾሙ የተደረጉ በርካቶች እንዳሉ ማስረጃዎች ደርሰውናል ሲል መሰረት ሚዲያ ዘግበዋል። ሚዲያው የተመለከተው አንድ የተቋሙ የቅርብ የቅጥር አካሄድ ከዳይሬክተር በታች ያሉት ብቻ ለውድድር ክፍት ሆነው ሌላውን በሹመት መፈጸሙን ያመላክታሉ። በዋልታ ይሰሩ የነበሩ በርካታ አንጋፋ ባለሙያዎችም ከስራ እንደተገለሉ ወይም ዝቅ ብለው እንዲሰሩ እንደተደረጉ በተጨማሪ ታውቋል። ከፋና በተጨማሪ በሌላኛው የመንግስት ሚዲያ ኢቢሲ ውስጥ 400 ሰራተኞች በሐሰተኛ ወይም forged document ተቀጥረው መገኘታቸው መዘገቡ ይታወሳል። ይህን የኢቢሲ ድርጊት ያጋለጠው የተቋሙ ሰራተኛ የሽብር ክስ ቀርቦበት እስር ተዳርጎ እንደነበር ታውቋል። በሸዋ ቀጠና እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን የአማራ ፋኖ በወሎ ቤተ አማራ ደግሞ ለትግራይ ሕዝብ መልእክት ሰዷል። የአማራ ፋኖ በወሎ የፖለቲካ ዘርፍ ምክትል ኃላፊ ፋኖ ሞገስ አባራው በፖለቲካም ሆነ በወታደራዊ አደረጃጀት እየተጠናከሩ መምጣታቸውን ገልጸዋል። ምክትል ፖለቲካ ዘርፍ ኃላፊው በወቅታዊ ጉዳዮች ላይ በሰጠው አስተያየት በዓላማ ከሚመስሏቸው የፋኖ ኃይሎች ጋር በጥምረት እየሰሩ እንደሆነና ወደ ውህደት ለመምጣት እየጣሩ መሆኑንም አንስተዋል። እነዚህም የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በሸዋና የወለጋ እዝ መሆናቸውን አስረድተዋል። ከእነዚህ አደረጃጀቶች ጋርም የአማራን ሕልውና የሚያስቀድም የስርዓቱን ስር ነቀል ለውጥ ታሳቢ ያደረገ ተመሳሳይ ትግል ዓላማ አለን ብለዋል። በሌላ በኩል ደግሞ ከህወሓት ጋር ጥምረት እንደፈጠርን ተደርጎ የሚነዛው መረጃ ሐሰት ነው ሲል አስተባብለዋል። ነገር ግን የአማራ የማንነት ጥያቄ የሚነሳባቸውን የርስት ጉዳዮች ከጦርነት መለስ በሰላም ለመፍታት ጥረት እናደርጋለን ሲል ገልጿል። የተዋለዱና የተጋመደው የትግራይ የአማራ ህዝብ ግንኙነቱ የጠነከረ እንዲሆን እንፈልጋለን። ይህንንም የትግራይ ህዝብ እንዲረዳን እንሻለን ሲል መልእክቱን አስተላልፏል።
እንደ አማራ ፋኖ በወሎ ለመጀመሪያው ጥያቄ፣ በዚህ ጥያቄ ውስጥ ሁለት ሶስት ሀሳቦችን መውሰድ ስለምችል እንደ የመጀመሪያው መልሴ እንደ አማራ ፋኖ በወሎ ቤተ አማራ ከማንኛውም ድርጅት ጋር ተናጠላዊ ግንኙነት ወይም አጋርነት ወይም ጥምረት አላደረግንም ከዚህ በፊት። ይህንን ከህወሓትን ጨምሮ ማለት ነው። ከህወሓት ጭምርም አብረን ምናልባት በመግለጫችን ጭምር ሰሞኑን ገልጸናል። ከህወሓት ጋር ያደረግነው ግንኙነት የለም፣ የምንሰራው ስራ የለም። ነገር ግን እንደ አማራ ፋኖ በወሎ ቤተ አማራ የትግራይና የአማራ ህዝብን በተመለከተ የትግራይና የአማራ ህዝቦች ከዚህ በኋላ ግንኙነታቸው መልካም እንዲሆን እንፈልጋለን። ያሉት ችግሮች ለምሳሌ ወልቃይትና ጨምሮ እንዲፈቱ የምንፈልገው ከጦርነት ባሻገር ነው። ከጦርነት ለየት ባለ ሁኔታ እንዲፈቱ እንፈልጋለን ማለት ነው። ከዚህ ጋር ተያይዞ ምናልባት እንደ ህወሓት ጋራ አሁን በተለይ ደግሞ በዚህ በራያ ላይ ያደረገውን ወረራ፣ የተደረገ ወረራ አለ። ይሄ በብልጽግና ጋባዥነትና በብልጽግና ድጋፍ የተደረገ፣ በብልጽግና ቅቡልነት ወይም በብልጽግና አስፈላጊ ነገሮች ሁሉ ተሟልተው የተደረገ ወረራ ነው። ይህንን አውግዘናል። አሁንም በራያ ህዝብ ላይ እየተደረገ ያለውን በደልና ግፍ እንቃወማለን፣ እናወግዛለን። የአማራና የትግራይ ህዝብ በተመለከተ ግን ከዚህ በኋላ በማንኛውም ሌላ ሶስተኛ ወገን ጋባዥነት ወደ ጦርነት እንዲገቡ አንፈልግም። ሰላማዊ የሆነ እንቅስቃሴ የተጋመዱ፣ የተዋደዱ፣ የተዛመዱ፣ የተለየ ግንኙነት ያላቸው፣ በየትኛውም ሁኔታ ሁለንተናዊ ማህበራዊ መስተጋብር ያላቸው ህዝቦች ናቸው። እነዚህ ህዝቦች ግንኙነታቸው የጠነከረ እንዲሆንና መልካም ግንኙነት እንዲሆንላቸው እንፈልጋለን። በዚሁ አጋጣሚ የትግራይ ህዝብም ይህንን በእኛ ልክ እንዲረዳ እንፈልጋለን። በዚህ ልክ ይረዳን ብለንም እናምናለን። ስለዚህ እንደ አማራ ፋኖ በወሎ ከየትኛውም አካላት ጋር አጋር አድርገን ግንኙነት የፈጠርነው የለን፣ አብረን የምንሰራውም የለም። Except የአማራ ድርጅቶች ቅድም የዘረዘርኳቸው የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በሸዋ እና የወለጋ እዝን ጨምሮ ማለት ነው። ከእነዚህ ጋር ብቻ አብረን እንሰራለን። ከዚህ ውጭ ያሉ ሌሎች አካላት ወይም ድርጅቶች ወይም ሌሎች ሀገሮች ጋራ ግን በተናጠል የምናደርገው ነገር የለም። ሁለተኛው ነገር ይህንን ግንኙነትንና ጥምረትን ወይም አጋርነትን በተመለከተ የአማራ ጉዳይ ከሆነ የአማራ ፋኖ በወሎ ቤተ አማራ ብቻውን የሚወስነው የሚያደርገው አይደለም፣ የሚፈጽመው አይደለም። ያ ማለት ስልጣንም ጭምር የለውም ማለት ነው። ሌሎች ድርጅቶች ተጨምረውበት የሚፈጸም ነው። አንድም ሁለተኛም እነዚህ ድርጅቶች አንድ መዋቅራዊ አደረጃጀት ሲኖራቸውና
በሌላ በኩል ደግሞ የብርሃኑ ጁላ አማካሪና የተኩስ አመራር ኃላፊው ጀነራል አለምሸት ደግፌ ሀገራችን ኢትዮጵያ ከውጭና ከውስጥም የሚቃጣባትን ወረራና ጦርነቶች መመከት የሚችል አቅምና ጉልበት እንዳላት ታሪካዊ ጠላቶቻችን ሊረዱ ይገባል ሲሉ ሰሞንኛው ከኤርትራ ጋር ለገቡበት ውዝግብ ምላሽ ሰጥተዋል። በዚህም ጦራቸው ለጦርነት ዝግጁ መሆኑን ጠቁመዋል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ሁለት ክፍለ ጦሮች ለሁለት ተከታታይ ቀናት ባደረጉት የተቀናጀ ኦፕሬሽን በአገዛዙ ሰራዊት ላይ ወሳኝ የተባለ ድል ተቀናጅተዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር፣ ናደው ክፍለ ጦርና በቅርቡ የአማራ ፋኖ በሸዋን የተቀላቀለውና መንዝ አካባቢ የሚንቀሳቀሰው ናደው ብርጌድ ከየካቲት 18 2017 ዓ.ም ንጋት ጀምሮ እስከ ትናንት የካቲት 19 2017 ዓ.ም በሞረትና ጅሩ ወረዳ ከነዋሪ ከተማ እስከ ጅሁር፣ በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ ክፍለ ከተማ ጎሽ ባዶ ቀበሌና እቴጌ ጣይቱ ክፍለ ከተማ ለቼ ቀበሌ ኩክየለሽ ባቄሎና በርዩ ቀበሌ፣ በባሶና ወረና ወረዳ ጭራሮ ደብር ቀበሌ፣ በእንሳሮና ዋዩ ወረዳ አልባሳ፣ ደነባ፣ አንጭቆረርና መሰል አካባቢዎች ይንቀሳቀስ የነበረውን የአማራ ፋኖ በሸዋ ለመደምሰስና የሰበሰቡትን ሀብት ለማውረስ የተንቀሳቀሰው የአገዛዙ ወንበር አስጠባቂ ቡድን በቁጥር ለመግለጽ በሚያዳግት መልኩ ሰብአዊና ቁሳዊ ኪሳራ አስተናግዷል ብሏል። በተለይም ትናንት መነሻውን እነዋሪ ከተማ አድርጎ መድረሻውን ጅሁር በማድረግ የተንቀሳቀሰ የአገዛዙ ጥምር ኃይል በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አባይ ሻለቃ፣ በአማራ ፋኖ በሸዋ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ሻለቃና በቅርቡ የአማራ ፋኖ በሸዋን የተቀላቀለው በፋኖ ይልማ የሚመራውና በመንዝና አካባቢው የሚንቀሳቀሰው ናዶ ብርጌድ አንድ ሻለቃ በወሰዱት ስቦ መምታት ስልት ከባድ ኪሳራ አድርሰውበታል። በዚህ ምት የተበሳጨው የአገዛዙ ጥምር ጦር ከትናንት በስቲያ አመሻሹን ያለ የሌለ ኃይሉን በማክተልተል ዙ 23 ሞርተር፣ ዲሽቃና ብረት ለበስ ከበርካታ የቡድን መሳሪያዎች ጋር ጆሃር የገባ ቢሆንም ትናንት ከንጋት 11 ሰዓት ጀምሮ የአማራ ፋኖ በሸዋ አካል የሆኑት አባይ ሻለቃ በቅርቡ የአማራ ፋኖን የተቀላቀለው ናዶ ብርጌድ አንድ ሻለቃ ወደ ጅሁር ከተማ ዘልቀው በመግባትና ሰዓታትን የፈጀ የጨበጣ ውጊያ በማካሄድ ያገዛዙን ኃይል በርካታውን ሙትና ከፊሉን ቁስለኛ አድርገው በፋኖ ድል ተደምድመዋል። በቦሎ፣ በወይራምባ፣ በሰር፣ በጫሶ፣ በጣሶና በሌሎች ቀበሌዎች ቅንጅት ይህ ድንቅ ኦፕሬሽን ተካሂዷል። ህዝቡም ከፋኖ ጎን መቆሙን አሳይቷል። በሌላ በኩል የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አዳኞቹ ሻለቃ በደብረ ብርሃን በቅርብ ርቀት ከምትገኘው ጭራሮ ደብር በመነሳት ወደ ደብረ ብርሃን ከተማ አስተዳደር እቴጌ ጣይቱ ክፍለ ከተማ ባቄሎና በርዩ ቀበሌዎች በመንቀሳቀስ አገዛዙን ሲያስጨንቁት ከበዞና ዘንዶ ጉር ቀበሌ የተነሱት የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ ሶስተኛ ሻለቃና አንበሳው ብርጌድ ነብሮ ሻለቃ ደብረ ብርሃን ከተማ አስተዳደር ልቼ ቀበሌ የሚገኘው ካምፕ ላይ መጠነኛ ጥቃት በመሰንዘር ኩኬለሽ ሳሪያና አካባቢው የሚንቀሳቀሰውን የአገዛዙን ኃይል ሲያስጨንቁት ውለዋል። በሌላ መረጃ ከመሃል ደብረ ብርሃን ተነስቶ ወደ ሞረትና ጅሩን ነዋሪና ጅሁር ኃይል ለመጨመር የተንቀሳቀሰው የአገዛዙ ኃይል በደብረ ብርሃን ከተማ አስተዳደር አጼ ዘርዓ ያዕቆብ ክፍለ ከተማ ጎሽባዶ ቀበሌና አካባቢው የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አሊ ሻለቃ እንዳይንቀሳቀስ ተደርጓል። ይህ በእንዲህ እንዳለ በአማራ ክልል ውስጥ የሚገኘው የኦሮሞ አስተዳደር ዞን ራሱን ችሎ በክልልነት ይዋቀራል በሚል ከብልጽግናው ፓርቲ ቃል በተገባለት መሰረት በዞኑ ታጥቆ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን ወደ ካምፕ ገብቷል። ሰሞኑን በኦሮሚያ ክልልና በአዲስ አበባ የሚገኙ የኦሮሞ አባገዳዎች በሚስጥር ወደ ከሚሴ ዙሪያ አቅንተው ከኦነግ ሸኔ አመራሮች ጋር ተገናኝተው መምከራቸው ታውቋል። የታጣቂ ቡድን አመራሮች የኦሮሞ አስተዳደር ዞን ቀድሞ ከተካለለው ባሻገር ሸዋሮቢትን፣ አጣዬንና ካራቆሬን ጨምሮ ሌሎች በስም ያልተጠቀሱ በኤፍራታና ግድም ወረዳዎች ስር ያሉ ቀበሌዎችን ያካተተ ክልል እንዲመሰረት መጠየቃቸው ታውቋል። አባገዳዎቹም ይህ ጥያቄ በእናንተ ብቻ የሚጠየቅ ሳይሆን የኦሮሞ ሕዝብ ሀገራዊ ምክክር ኮሚሽኑ አማካኝነት አጠቃላይ የወሎን መሬት እየጠየቀን ስለሆነ በዚህ መልኩ የሚመለስ ይሆናል ሲሉ መሸምገላቸውን ከስፍራው የወጣው መረጃ ያመለክታል። በዞኑ ታጥቆ የሚንቀሳቀሰው ይኸው ቡድን በጅሌ ጥሙጋ ወሰን ቁርቁር በተባለ ቀበሌ ካምፕ ተዘጋጅቶለት መግባቱም ተነግሯል። ካምፑ ከሸዋሮቢት ከተማ አቅራቢያ በመሆኑ የቡድኑ አባላት ወጥተው በከተማው ላይ ትንኮሳ ሊፈጽሙ ይችላሉ የሚል ስጋት ተነስቷል። ህወሓት ለብልጽግና ሰዎች በሰጠው ምላሽ ሊበሏት ያሰቧትን አሞራ ጅግራ ይሏታል ሲል ብልጽግና ጦርነት ሊከፍትበት ማሰቡን ጠቆመ። ህወሓት ሰሞኑን ከኤርትራ ጋር ጀምሮታል የተባለውን ግንኙነት አስመልክቶ በሰጠው ይፋዊ መግለጫ ከትግራይ የበቀለና ብሔራዊ ክደት የፈጸመው ቡድን ከወራት በፊት ጠምቆ የነዛውን ውሸትና መሰረተ ቢስ ክስ አሁን ሀገራዊና ዓለም አቀፋዊ መልክ ለማስያዝ በመሞከር የድርጅታችን ህወሓትና የትግራይ የጸጥታ ኃይል ከኤርትራ መንግስት ጋር ድብቅ ግንኙነት እንደጀመሩ አስመስሎ ማስተጋባት ፍጹም ከሀቅ የራቀና ምንም አይነት ማስረጃ ሊቀርብበት የማይችል ብቻ ሳይሆን ተቀባይነት የሌለው የስም ማጥፋት ዘመቻ ነው ብለዋል። በአፍሪካ ኢንተለጀንስ ስምና በኦሮሚያ ሚዲያ ኔትወርክ ኦኤምኤን እንዲሁም በኢትዮጵያ መንግስት ከፍተኛ ባለስልጣናትና ብሔራዊ ክደት የፈጸመው ቡድን ከቅርብም ከሩቅም ባሉ አባላቱ ህወሓትና የትግራይ ጸጥታ ኃይል ከኢትዮጵያ መንግስት ጋር ተቃራኒ ሁነው ለመሰለፍ ከኤርትራ መንግስት ጋር ይገናኛሉ የሚል የማያባራ የስም ማጥፋት ክሶች በመንዛት የተጀመረውን የሰላም ሂደት በግልጽ የሚጻረር እንቅስቃሴ ሲያደርጉ ይታያሉ ሲልም አክሏል። ሊበሏት ያሰቧትን አሞራ ጅግራ ይሏታል እንደሚባለው ይህ የማጠልሸት ዘመቻ ድብቅ ሴራ ያዘለና የፕሪቶሪያውን ስምምነት የሚጻረር መሆኑን የትግራይ ህዝብ፣ የኢትዮጵያ ህዝብና የዓለም አቀፉ ማህበረሰብ በሚገባ ሊገነዘበው ይገባል ሲል ጠይቀዋል። ይህ የህወሓት አገላለጽም ብልጽግና ትግራይ ላይ ውጊያ ሊከፍት ማሰቡን የጠቆመበት ነው። ህወሓት የትግራይ ጸጥታ ኃይልም ሆነ የትግራይ ህዝብ የፕሪቶሪያ ስምምነት አሟልቶ በመተግበር የፍትህና የህግ ልዕልና የሰፈነበት አስተማማኝ ሰላም እንዲረጋገጥ ከማድረግ ውጪ ሌላ ድብቅ ፍላጎት የላቸውም ያለው መግለጫው፣ ሆኖም ግን የፕሪቶሪያን ስምምነት በተገቢው መንገድ በመፈጸም በሀገራችንና በቀጠና አስተማማኝ ሰላም ለማምጣት ያለውን እድል ከመጠቀም ይልቅ በሬ ወለደ የሚመስል የሐሰት ክስ በመንዛት ህዝብንና የዓለም አቀፍ ህብረተሰብ በማደናገር ሌላ ድብቅ ፍላጎት ለመፈጸም መሞከር ፍጹም ኃላፊነት የጎደለው አካሄድ ነው ሲል ከሷል። ህወሓት በመግለጫው በሰላማዊ አሰራር ተስፋ አንቆርጥም ብለን ውስጣዊና ውጫዊ ሴራዎችን ተቋቁመን እየሰራን ባለንበት ሁኔታ ዛሬም እንደ ትናንቱ ሁኔታውን ያልሆነ ምስል በማስያዝ ከሰላም ሂደቱ በተቃራኒ የሚካሄድ እንቅስቃሴ በፍጥነት ሊታረም ይገባል ይላል። እንደ ድርጅት አሁንም በሰላም ያለን መርህ ላይ የተመሰረተ አቋም በምንም መልኩ አይለወጥም። ከዚህ በመነሳትም ከሁሉም የጎረቤት ክልሎችና ሀገራት ህዝቦች ሰላማችንን ለማረጋገጥና አስተማማኝ ለማድረግ ጥረታችን ይቀጥላል ሲል አብራርተዋል። ፕሬዚዳንት ዘለንስኪ አርብ ወደ ዋሽንግተን አቅንተው ከፕሬዚዳንት ዶናልድ ትራምፕ ጋር እንደሚገናኙ ተነገረ። ዘለንስኪ ትራምፕን የሚያገኟቸው የሀገራቸውን ማዕድን ለአሜሪካ ለማጋራት መሆኑን ትራምፕ ተናግረዋል። ዘለንስኪ ስምምነቱ ገና ጅማሮ ላይ ያለ ነው ብለው አሜሪካ ከአዲሱ የሩሲያ ጥቃት እንደምትከላከላቸው ማስተማመኛ እንደሚፈልጉ አሳውቀዋል። ነገር ግን ትራምፕ የዩናይትድ ስቴትስ ምንም አይነት ማስተማመኛ እንደማታቀርብ ተናግረው ኃላፊነቱ መሆን ያለበት የአውሮፓ ነው ብለዋል። በተጨማሪ ትራምፕ ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል የመሆኗ ነገር የማይታሰብ ነው ሲሉ የዘለንስኪ የረጅም ጊዜ እቅድን አጣጥለዋል። ረቡዕ በካቢኔያቸው ስብሰባ ላይ ንግግር ያደረጉት ትራምፕ አሜሪካዊውን ማዕድን አዋጮች በዩክሬን ተገኝተው ውድ የሚባሉ የመሬት ማዕድናትን ማውጣታቸው ለዩክሬን ትልቅ ደህንነት ያጎናጽፋል ሲሉ ተደምጠዋል። አክለው ኪየቭ ኔቶን መቀላቀል የሚለውን ሀሳብ እንድትረሳው ተናግረው ይህ ጉዳይ ለሩሲያ ጦርነት መጀመር ምክንያት ነው ሲሉ የሞስኮን አቋም አንጸባርቀዋል። የአሜሪካው ፕሬዝዳንት በዩክሬንና ሩሲያ መካከል የተኩስ አቁም ስምምነት ሊደረግ መቃረቡን ጠቁመው የሰዎች መገደል እንዲቆም ከሩሲያና ዩክሬን ጋር ስምምነት እንፈጽማለን ሲሉ ለጋዜጠኞች ተናግረዋል። ቢሆንም ዘለንስኪ የዩክሬን ደህንነት የሚረጋገጥበት ማስተማመኛ ከሌለ የተኩስ አቁም ስምምነት አናደርግም፣ ምንም ሊሳካ አይችልም ብለዋል። በኔቶ በኩል አሊያም በተመሳሳይ መንገድ መፍትሄ መፈጠር አለበት ብለዋል ዘለንስኪ። ሩሲያ ዩክሬን ኔቶን ልትቀላቀል ይገባል የሚለውን ሀሳብ አጥብቃ የምትቃወመው ሲሆን ይህ ከሆነ የኔቶ ኃይሎች ወደ ድንበሬ ይቀርባሉ የሚል ስጋቷን ትገልጻለች። በአውሮፓውያኑ 2008 ነው የጦር ቃል ኪዳኑ ዩክሬን ኔቶን ልትቀላቀል ትችላለች የሚል አስተያየት እየሰጠው። ትራምፕ የአውሮፓ ሰላም አስከባሪ ኃይሎች በዩክሬን ይሰፍራሉ የሚል ጥቆማ ቢሰጡም ሩሲያ ግን ይህን አትደግፍም። ዩናይትድ ስቴትስ ከሩሲያ ጋር በምታደርገው የተኩስ አቁም ስምምነት የአውሮፓ ተወካዮች አለመካተታቸው አውሮፓውያንን ያስቆጣ ይመስላል። የአውሮፓው የውጭ ጉዳይ ከፍተኛ ልዑክ ካጃ ካላስ በአውሮፓ ምድር ላይ ለሚፈጸም የትኛውም ስምምነት አውሮፓውያን ሊካተቱ ይገባል ሲሉ ለቢቢሲ ተናግረዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪ በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።